ተደጋጋሚ ቁጥሮችን በሄዳችሁበት ቦታ ሁሉ ማየት ከጀመራችሁ፣ ለምሳሌ የመኪና ታርጋ ቁጥር ሊሆን ይችላል፣ የተለጠፉ ታፔላዎች፣ የገንዘብ መቀበያ receipt ኦች፣ የፈተና ውጤት ላይ ያለው ቁጥር፣ ብቻ ምን አለፋችሁ በምታዩበት ነገር ሁሉ ላይ ተመሳሳይ ቁጥር ካጋጠማችሁ፣ ማለትም አንድ አይነት ቁጥር ሆኖ ከተደጋገመባችሁ፣ ይህ ማለት እናንተ ህይወት ላይ ፈጣሪ ሊያሳያችሁ የፈለገው ነገር ይኖራል ማለት ነው። ሰላም የዚህ ቻናል ቤተሰብ ተከታታዮች፣ ዛሬ ይዤላችሁ የመጣሁት ስለ ቁጥሮች የመደጋገም ሁኔታና እይታን ይሆናል። እስከ መጨረሻው ድረስ አብራችሁ ይሁኑ። እነዚህ የመደጋገም ባህሪ የሚያሳዩ ቁጥሮች የመላእክት ቁጥሮች በመባል ይታወቃሉ፣ ወይም synchronicities in numerology። ይህም ከሁለንተና ዓለም ከመላእክትና ከራሳችሁ አካል በሚመነጭ ከፍተኛ ሞገድ ምክንያት የሚመጣ መልእክት ነው። ይህም ሁኔታ ለመጀመሪያ ጊዜ ያስተዋሉት ጥንታዊ ግሪካውያን ናቸው በመባል ይታመናል። እስኪ አሁን ደግሞ የተደጋጋሚ ቁጥሮችን ትርጉማቸውን ለመዳሰስ እንሞክር። 111 ይህ ብዙ ጊዜ ለብዙ ሰዎች የሚያጋጥም ሲሆን መልእክቱም መገለጥን፣ አዲስ ጅማሮን፣ ሀሳባችሁ በአንድ መስመር እየመጣ እንደሆነ ያመላክታል። ይህም ማለት ሀሳባችሁ ወደ እውነታነት በፍጥነት እየተሸጋገረ መሆኑ። ስለዚህ positive ነገር ብቻ ማሰብ በቂ ነው። ይህ ሁለንተና ዓለም አንድ ነገር ለነገራችሁ ሲል ይመራችኋል። እናንተም እያንዳንዱን ሂደትን በውስጣችሁ እምነት ያሳድርባችኋል። አንተ positive ነገር ብቻ ስታስብ ወደ ህይወትህ የሚመጣው ሁሉም ነገር እየተስተካከለ ነው ማለት ነው። ስለዚህ ይህን ነገር ስታዩ ሁለንተና ወይም universe እናንተ በተፈጠራችሁበት መንገድ አንድ መስመር ብቻ እየተከተለ እናንተን ወደ success ወይም ውጤታማነት እየገለጸ ሊሆን ይችላል። ወደ ቀጣዩ ቁጥር ስናልፍ የሁለት ቁጥር መደጋገም። ይህን ቁጥር ማየትስ ምን ይሆን ብላችሁ አስባችሁ ታታውቁ? 222 የሚል ተደጋጋሚ ቁጥር የሚያመለክተው ሚዛናዊነትን፣ ሰላማዊነትንና መደመርን ማለትም በግንኙነት ውስጥ በስሜትና በስራ ላይ ሚዛናዊነትን ማስፈን እንደሚገባ ያመላክታል። ይህ ተደጋጋሚ ቁጥር አሁን ያለህበትን መንገድ እመነው እያለህም ነው። በፍቅር ግንኙነት ውስጥ እድገት እና ደስታም እንድታገኙ የራሳችሁን ማንነት ከፍ እያለ እንደሚሄድ ያሳያል። ዋና ዓላማውም አሁን እየሰራችሁት ያለውን ስራ እምነት ልታሳድሩበት ይገባል የሚል ነው። ቀጣዩ ቁጥር ደግሞ የሶስት ቁጥር ድግግሞሽ ነው። የሁለንተና ዓለም ወይም universe ከምንጊዜውም በላይ የሆነው ፈጣሪ እናንተን እያያችሁ በህይወታችሁ ውስጥ ከለላ ወይም protection እየሰጣችሁ እንደሆነ በዋነኛነት ያመላክታል። ቀጥሎም ዓላማችሁን እንደምታሳኩበት ጊዜ አሁን እንደሆነ ምልክት ይሰጣችኋል። ጸሎት እያደረጋችሁ ከሆነም በመንፈሳዊ ህይወታችሁ እያደጋችሁ ነው ማለት ነው። በሌላም መንገድ የፈጠራ ክህሎታችሁ እያደገ እንደሚሄድና ራሳችሁን መግለጽ ማብራራትም እንደምትችሉ ያሳያል። የአራት ቁጥር ድግግሞሽ 444። ይህ ቁጥር መንፈሳዊ ጥበቃነት፣ ይህም ተደጋግሞ እንደሚታየው ሰው በመላእክት ጥበቃ ስር ፍቅርና መደገፍን ያሳያል። ይህም የሚሆንበት ምክንያት ከላይ የተሰጣችሁ ጸጋና እንደምታደርጉት ጸሎት ነው። አንድ ሰው ባለሀብት ከሚሆን ይልቅ ባለጸግነትን መምረጥና መሻትን ይኖርበታል። ምክንያቱም ባለሀብት ስር የለውም፣ ትዕቢትና ፈጣሪ መርሳት ይሆንበታል። ባለጸግነትን ግን በሁሉም ነገር የተሳካልህ ሲሆን በትዳር ስትባረክ፣ በገንዘብ ስትባረክ፣ በእድሜ ስትባረክ ማለት ነው። በሌላ በኩል የአራት ቁጥር ድግግሞሽ በተደጋጋሚ የሚያይ ሰው ጥረቱና ተጋድሎ ፍሬ የሚያፈራበት ጊዜ እየመጣ እንደሆነ ያሳያል። የአምስት ቁጥር ድግግሞሽ ትልቅና ዋጋው ከፍ ያለ እድል እየመጣ ነው ማለት ነው። ለአዳዲስ ሁኔታዎች ሊሆኑ የሚችሉ ነገሮች ላይ ጭንቅላትህንና ትኩረትህን ክፍት አድርገው ማለት ነው። ይህ ቁጥር ሌላኛ ገጽታው አሁን እየሰራችሁት ያለ ስራ ኖሮ ነገር ግን እርግጠኛ ካልሆናችሁበት ችግር የለውም እመኑትና ስራችሁን ቀጥሉ ለማለት ነው። የማይሆናችሁን ነገር ልቀቁት። ይህም ማለት በፍቅር ግንኙነት ውስጥ ሊሆን ይችላል፣ ጥላህ ከሄደች ወይም ጥሎሽ ከሄደና ያ ግንኙነት እንደማይሆን እርግጠኛ ከሆናችሁ እየወደዳችሁትም ቢሆን መተው አለባችሁ የሚል መልእክትን ያስተላልፋል። በሁለንተና ዓለም ወይም universe ውስጥ ያለ energy ኃይል እመኑት። መትረፍረፍንና ወይም ብልጽግናን የሚያመለክተው ቁጥር 8 ቁጥር። ይህ የድግግሞሽ ቁጥር በገንዘብ አቅም እንዲሁም በንብረት የተሻለ ነገር እየመጣ እንደሆነ ሌላኛው የሁለንተና ዓለም የሚያመለክተው መልእክት ነው። ለዓለም የሰጣችሁት ነገር መልሶ እናንተን እንደሚከፍልና በሰጣችሁት ልክ እንደምትሰጡ ነው። የማያልቁ የመከሰት እድሎች እንደሚታወቀው ራሱ 8 ቁጥር የማያልቅ የሚለው ምልክት ወይም infinity በመባል ይታወቃል። የማያልቅ ኃይልን፣ ጉልበትን ይወክላል። የሰው ልጅ የማንነት በሁሉም አቅጣጫ የማደግ ተስፋ ከፍ ወዳለ የእውቀት ደረጃና ከማንነታቸው ጋር በእኩል ሊሰመር የሚችል ኃይል ሲኖር ነው። ስኬታማነትና የመጨረሻው የሰው ልጅ ተስፋ ወዳለበት እንዲሁም ጠንካራ ሰራተኝነት ለሽልማት የሚያበቃ ስራን መስራትን ይገልጽልናል። በመሆኑም ይህን ቁጥር ካያችሁ ቸል ማለት የለባችሁም። ወደ ፈጣሪያችሁ ቀና ብላችሁ ጸሎት ማድረግና ፈጣሪያችሁ መማለድ ይገባችኋል። የ9 ቁጥር ድግግሞሽ ወይም 999 እያለ የሚቀጥል ቁጥር። ይህ ቁጥር እጅግ አደገኝነትን የሚያመለክትልን ሲሆን ከስንት አንዴ ልናየው የምንችለው ቁጥር ነው። የህይወት ዙር እያለቀ ለመሆኑ ማሳያ ተደርጎ ይወሰዳል። ለመጪው አዲስ ትውልድም ቦታ መልቀቅ እንደሚኖርብን እኛ በዚች ዓለም ላይ ያለንን ነገር ተጠቅመን እየሄድን ወይም እየጨረስን ምንም የማይጠቅመንን ነገር የመልቀቂያ ጊዜው እየደረሰ ማለትም ልማዶች፣ የፍቅር ግንኙነት፣ የተገደቡ እምነቶች፣ ሁሉንም ነገር በህይወት መስተጋብር ውስጥ ያለ ማንኛውንም ነገር ወደኋላ መተው እንዳለብን የሚመጣው ትውልድና የዘር ሐረግ በተቻለንና ባለን ነገር ሁሉ መርዳትን ይጠቁማል። ይህም ለቀጣዩ ትውልድ ዓለምንና ምድርን ለሚረከቡ የታችኛው generation እና ያካበትነውን ነገር ሁሉ አሳልፎ መስጠት አለብን። ከምንም ያልተዳቀለ original ሁነቶችን ማስተላለፍን ይጠቁምልናል። ሁላችሁም አብራችሁኝ ስለነበራችሁና ስለሰጣችሁኝ ጊዜ ከልብ አመሰግናለሁ። እንደዚህ አይነት መረጃዎችንና የተለያዩ እውቀቶችን መዳሰስ ከፈለጋችሁ ይህ ቻናል ለእናንተ የተከፈተ ነው። Subscribe እና like በማድረግ እንድትተባበሩኝ ስል ከልብ እጠይቃለሁ። አመሰግናለሁ።